ወርቅ ነኝ። ኢትዮጵያና ጣሊያን የ22 ሚሊዮን ዩሮ ወይም የ1.2 ቢሊዮን ብር የብድር ስምምነት ተፈራረሙ። ስምምነቱን የገንዘብ ሚኒስትር አህመድ ሽዴና የጣሊያን ውጭ ጉዳይ ሚኒስትር ሉዊጂ ዲማዮ ተፈራርመዋል። ገንዘቡም ቡልቡላ፣ ቡሬ፣ ይርጋለምና በአከር ለሚገኙ የግብርና ማቀነባበሪያ ኢንዱስትሪ ፓርኮች ማጠናከሪያ እንዲሁም በፓርኮቹ ዙሪያ ለሚቋቋሙ የገጠር ሽግግር ማዕከላት ግንባታ የሚውል ነው። ይህም በገጠራማው የሀገሪቱ ክፍል የስራ ዕድል ለመፍጠር፣ አርሶ አደሩን በገቢ ተጠቃሚ ለማድረግ፣ የውጭ ንግድ ገቢን ለማሳደግና ከውጭ የሚገቡ ምርቶችን በሀገር ውስጥ ለማምረት እንደሚያግዝ ተገልጿል። የብድር ስምምነቱ ጣሊያንና ኢትዮጵያ ያላቸውን የኢኮኖሚ ትብብር የሚያጠናክር መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ገልጿል። በቀጣይም ጣሊያን ለኢትዮጵያ የምታደርገውን ድጋፍ የበለጠ እንደሚያድግም ያላቸውን እምነት ገልጸዋል።
The people and government of Ethiopia are extremely grateful for the support made by the government of Italy's Republic.
የኢትዮጵያ ሕዝብና መንግስት የጣሊያን መንግስት ላደረገው ድጋፍ ትልቅ ምስጋና ያቀርባል። ይህ የብድር ስምምነት ሁለቱ ሀገራት ያላቸው ትብብር የበለጠ መጠናከሩን የሚያሳይ ነው። የተደረገው ድጋፍ ለታለመው ዓላማ ውጤታማ በሆነ መንገድ ስራ ላይ እንዲውል አስፈላጊውን ክትትል የምናደርግ መሆኑን ላረጋግጥላችሁ እፈልጋለሁ። የጣሊያን መንግስት በቀጣይም ኢትዮጵያ ለያዘችው የኢኮኖሚ ማሻሻያ አጀንዳና ለ10 ዓመቱ መሪ የልማት እቅድ አስፈላጊውን ድጋፍ እንደሚያደርግ ጽኑ እምነት አለኝ።
የጣሊያን የውጭ ጉዳይ ሚኒስትር ሉዋጂ ዲማዮ በበኩላቸው ስምምነቱ ጣሊያን ከኢትዮጵያ ጋር ያላትን አጋርነት እንደሚያሳይ አብራርተዋል። የብድር ስምምነቱ በኢትዮጵያ እየተገበረ ለሚገኘው የኢኮኖሚ ማሻሻያ ስኬታማነት እንደሚያግዝም ገልጸዋል።
Italy's willingness to continue the cooperation with Ethiopia.
ስምምነቱ ጣሊያን ከኢትዮጵያ ጋር በጋራ ለመስራትና የኢትዮጵያን ምርታማ የሆኑ ሀብቶች ለመደገፍ ያላትን ፍላጎት የሚመሰክር ነው። በስምምነቱ በሚተገበረው ማዕቀፍ በግብርና ማቀነባበሪያ ኢንዱስትሪ ፓርኮች የግሉን ዘርፍ ተሳትፎ ለማሳደግ ይሰራል። የምግብ ጥራትን ለማስጠበቅና በአራቱ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮች የስራ አመራር አቅምን ለማሳደግ የሚያግዝ ድጋፍም ይደረጋል። ስምምነቱ አዳዲስ ኢንቨስትመንቶችን ለመሳብና የመንግስትና የግሉን ዘርፍ ትብብር ለማሳደግም ይረዳል።
የታለመ የነዳጅ ድጎማ ስርዓት በታቀደለት የጊዜ ማዕቀፍ ተግባራዊ እንደሚደረግ የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ገለጹ። የሚኒስቴር መስሪያ ቤቱ ለትራንስፖርት ዘርፍ ለክልልና ከተማ አስተዳደር ኃላፊዎችና ባለሙያዎች በብሔራዊ ደረጃ ስለሚተገበረው የታለመ የነዳጅ ድጎማ ስርዓት ገለጻና ማብራሪያ ሰጥቷል። ሰፊ ጥናት ተደርጎ ለሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የታለመ ድጎማ ለማድረግ መወሰኑን የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ ተናግረዋል። በሂደቱም እስካሁን ከነበረው ጥቅል የድጎማ ስርዓት በመውጣት የሽግግር ጊዜ የሪፎርም ስራዎች በአግባቡ መከናወናቸውንና ለሪፎርሙ ተግባራዊነት ቅድመ ሁኔታዎች መሟላታቸውን መግለጻቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመላክታል። በእስካሁኑ የግንዛቤ ማስጨበጫ መድረኮች በቂ መግባባት ላይ መደረሱን ያስታወሱት ሚኒስትሯ በአዲስ አበባ በፐብሊክ ሰርቪስ አገልግሎትና የከተማ ታክሲ አገልግሎት በሚሰጡ ተሽከርካሪዎች ላይ የታለመ የነዳጅ ድጎማ ስርዓት ማስተግበሪያ ሂደትን መመልከታቸውን ገልጿል። ከኢትዮ ቴሌኮም ጋር በጋራ የለማው መተግበሪያ ስኬታማ መሆኑንም ነው የተናገሩት። ይህንን መሰረት በማድረግም የታለመ የነዳጅ ድጎማ ስርዓት በታቀደለት የጊዜ ማዕቀፍ ተግባራዊ እንደሚሆንና የክልልና ከተማ አስተዳደር ኃላፊዎችና ባለሙያዎችም በተቀመጠው የትግበራ ሂደት የነበራቸውን ጉልህ ድርሻ ይበልጥ አጠናክረው መቀጠል እንዳለባቸውም አስገንዝበዋል። ከሐምሌ ወር ጀምሮ ተግባራዊ ለሚደረገው የታለመ የነዳጅ ድጎማ አተገባበር ቅድመ ዝግጅት እያደረገ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። የድጎማ ተጠቃሚ ተሽከርካሪዎችን የሚለይ ስቲከርና ክፍያ የሚፈጸምበት መተግበሪያ መዘጋጀቱም ተገልጿል። ወይንሸት ደጀኔ።
የታለመ የነዳጅ ድጎማና የዋጋ ማሻሻያ ከሐምሌ 2014 ጀምሮ ተግባራዊ ይደረጋል። የታለመ የነዳጅ ድጎማ ተጠቃሚ የትራንስፖርት ሰጪዎችን የሚለይ ስቲከር መዘጋጀቱንና ለቁጥጥር ደግሞ የተመረጡ ተሽከርካሪዎች GPS እንደሚገጠምላቸው በትራንስፖርትና ሎጂስቲክስ ሚኒስቴር የመንገድ ደህንነትና መድን ፈንድ ምክትል ዋና ዳይሬክተር አቶ አብዱልበር ሸምሱ ገልጸዋል።
Sticker የሚያደርጉ ተሽከርካሪዎች ተለይተው አልቀዋሉ። ያ ማለት ቅድም ያልኩሽ በክልል ትራንስፖርት መዋቅር ተደራጅተው ተለይተው የሚመጡ፣ እንዲሁም ደግሞ በፌዴራል ደረጃ የሚተዳደሩት ደግሞ በፌዴራል ትራንስፖርት መዋቅር ተለይተው ይመጣሉ። Sticker ም ተዘጋጅቷል። ሁለት አይነት sticker የተዘጋጀው፣ በነጭ መደብ የተዘጋጀ አለ። በነጭ መደብ የተዘጋጀው ለክልሎች ነው። በፌዴራል ደረጃ ላይ የሚተዳደሩት ደግሞ በሰማያዊ መደብ ተደርጎ ሁሉም ተሽከርካሪዎች ፊት ለፊታቸው ላይ በሚታይ ደረጃ ፊት ለፊት ባለው መስታወታቸው ላይ ይለጥፋሉ። Odometer ኡ በትክክል እንዲሰራ ተደርጎ በመዋቅሩ በትራንስፖርት መዋቅራችን መሰረት odometer ኡ check የተደረገ ህብረተሰቡን እያገለገለ መሆኑ፣ የሄደበት ኪሎ ሜትር እና የቀዳው ኪሎ ሜትር፣ የቀዳው ነዳጅ ኪሎ ሜትር check የሚደረግበት ሂደት ነው። ሌላኛው ደግሞ በቴክኖሎጂ ነው የሚደገፈው። በቴክኖሎጂ የሚደገፈው GPS ነው። GPS ደግሞ መግጠም ያለባቸውና የተለዩ ተሽከርካሪዎች ይኖራሉ። ያ ማለት ምንድን ነው? አካባቢ ወይንም ደግሞ በክልልም ወይም በዞንም ይሄ ነገር የሚከታተለው የትራንስፖርት መዋቅር የ GPS የገጠሙ ተሽከርካሪዎችን access እንዲያገኝ አድርጎ ባለበት ሆኖ ዕለታዊ ሊሆን ይችላል፣ ሳምንታዊ ሊሆን ይችላል፣ ወርሃዊ የኪሎ ሜትር ሽፋኑ ምን ያክል፣ ይሄ ተሽከርካሪ ምን ያክል ኪሎ ሜትር ሸፈነ የሚለውን data ከዛ ላይ ማግኘት ይችላል።
የድጎማ ተጠቃሚ ተሽከርካሪዎች የነዳጅ ግብይት ስርዓት የሚካሄደው በኢትዮ ቴሌኮምና በትራንስፖርትና ሎጂስቲክስ ሚኒስቴር አማካኝነት በለማ ቴክኖሎጂ እንደሆነም ተናግረዋል።
አጠቃላይ የዚህኛው የድጎማ ስርዓቱ አጠቃላይ የብር ልውውጡ cash flow በሙሉ cashless በሆነ መንገድ፣ ሙሉ ለሙሉ e-money በሆነ መንገድ transact ለማድረግ የተሰራ ነው የሚሆነው። ይህን system ለመጠቀም ምን ያስፈልጋል? ቅድም ያለው የተሽከርካሪ ተደራጀ የተሽከርካሪ ሙሉ መረጃ ያስፈልጋል። ከዛ በኋላ ደግሞ የተፈቀደለት ነዳጅ መጠን መለየት አለበት። ቅድም ያልኳቸው ስም ተለይተው አልቋል። እንደዚህ ሁሉ system ውስጥ ይገባሉ ማለት ነው። ከዛ በኋላ ለምሳሌ frequent ስንት ምን ያክል ጊዜ ነው በቀን ውስጥ መቅዳት የሚችለው ምናልባት የሚለውም እዚህ system ላይ የሚመለስ ነው የሚሆነው እንጂ በድግግሞሽ frequently አምስቴ አስሬ በቀን አንድ ተሽከርካሪ ድጎማውን እጠቀማለሁ ብሎ ማደያ በመመላለሱ ማደያ አካባቢ ያለ unnecessary jam እንዳይፈጠር frequent አለ ምን ያክል frequency ይቀራል የሚለውም system ኡ ላይ ይታሰራል ማለት ነው።
የታለመለት ነዳጅ ድጎማ ተጠቃሚ ትራንስፖርት ሰጪዎች የሚደጎሙት ለ5 ዓመት ብቻ እንደሆነ በኢትዮጵያ የነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶችና ግብይት ስታንዳርድ ጥናትና ምርምር ዳይሬክተር አቶ ለሚሳ ቱሉ ጠቁመዋል።
እዚህ የህዝብ ትራንስፖርት አገልግሎት የሚሰጡት ለመጀመሪያው 6 ወራት ነፃ ናቸው ሙሉ በሙሉ። በስድስተኛ ወር ደግሞ 10% እነሱም ይከፍላሉ። ከነዳጅ ዋጋ ላይ፣ ከጭማሪው ላይ 10%ውን በትራንስፖርት ታሪፍ ማሻሻያ መልክ ወደ ህዝቡ እንዲተላለፍ ይደረጋል። በሚቀጥለው ሁለተኛው 6 ወር በአንደኛው ዓመት ደግሞ 20% ይደርሳል ማለት ነው። 10 10 20% በየአመቱ 20 20 እያለ በ5 ዓመት ጊዜ ውስጥ እነሱም ከድጎማ ይወጣል። ይሄ የታለመ ድጎማው የመቆያ ጊዜው 5 ዓመት ነው።
የታለመለት የነዳጅ ድጎማው ሀገሪቱን ካላስፈላጊ ዕዳ ጫና እንደሚያድን የነዳጅና ኢነርጂ ባለስልጣን ገልጿል።
የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም።